ይኸውልህ መሳይ፣ ምን አለ መሰለ መሳይ፣ እኔ አንተ ባልከው ሀሳብ አልስማማም። አሁን ሲሳይ አጌናን እንኳን እደግፈዋለሁ። ምን አለ መሰለ፣ አሁን እኔ እዚህ አዲስ አበባ ውስጥ ከፍተኛ የሆነ የወንዶ እጥረት አለ። ወንዶ አሁን እኮ እንደ ድሮ እኮ እነ ሸምሱ ጋርና እነ ኑሰረፋ ጋር እኮ ሄደህ እንደምታገኘው እኮ አይደለም እኮ። ሲሸጥ ያለው ቆቦ፣ በለጬ፣ ጭራሽ በለጬ እኮ በመኪና እኮ እንደ ውሃና እንደ ሌላ እኮ መሰረታዊ ነገር እኮ እየተከፋፈለ እኮ ነው ያለው እኮ መሳይ። እና የቃሚው ቁጥር ምንድን ነው እየጨመረ ነው። እዛ ላይ መንግስት ሊሰራበት ይገባል ነው ምለው። ጨባሽ የለም አሁን እኮ፣ ጨብሲ እኮ ቀረ እኮ፣ ቢራም ዋጋ እንትን አለ። ሰው ቅሞ ብቻ መግባት ነው አሁን የተያያዘው መሳይ።
በነገራችን ላይ እኛ መንግስት ያቋቋምነው ስኳር እንዲነግድ አይደለም። ስኳር መነገድ ሁኔታ፣ የሳሙና መነገድ ሁኔታ፣ የዱቄት መነገድ ሁኔታ መንግስታችን በዚህ እንዲሳተፍ አይደለም። መንግስት ድንበር እንዲጠብቅና የውጭ ጉዳይ ፖሊሲያችን እንዲያስፈጽምልን ነው መንግስት የሾም ነው። ምናልባት በሚቀጥለው ምርጫ ከተሳካልን ይህን እናስተካክላለን። ሞኒተር።
እሺ፣ እነዚህ ላሞች ስንት ሊትር ወተት ይሰጡሃል?
ጥቁሯን ነው ወይስ ነጯን ላም?
ጥቁሯ።
5 ሌትር።
እሺ፣ ነጯስ?
እሷም 5 ሌትር።
ሁለቱም ላሞች እኩል እየሰጡ የቷ እያለ ይጠይቀኛል እንዴ? እሺ፣ ምግባቸውስ ምንድን ነው የምታበላቸው?
ጥቁሯን ነው ወይስ ነጯን?
ጥቁሯን።
እሷማ ሳር ነው የምትበላው።
ነጯስ?
እሷም ያው ሳር ነው የምትበላ።
ቆይ፣ መልስህ ተመሳሳይ ከሆነ ለምንድን ነው የትኛዋ እያልክ የምትጠይቀኝ?
ምክንያቱም ጥቁሯ ላም የኔ ነኝ።
አሃ፣ ነጯስ?
ያው እሷም የኔው ነኝ፣ የኔው ነኝ።
ፍቅር ሰላም ነው? ትላንትና ስላስቀየምኩሽ ይቅርታ።
ስላስቀየምኩሽ ትላለህ እንዴ? እኔማ ራሴን ከፎቅ ላይ ከስክሼልህ ነው የምታርፈው።
አረ ውዴ፣ በዚህ ቁመት አሁን አንቺ ራስሽን ከፎቅ ላይ መከስከስ ምን አስፈለገ? ዝም ብለሽ ካቦለድ ካርቶን ላይ አትዘይም እንዴ? ተቆይ ያበደርኩህን ገንዘብ አትመልስም እንዴ?
አልሰጥህም። ያንተን ገንዘብ ከምመልስ ብሞት ይሻለኛል።
አሃ፣ ምለቅህ መስሏል። እዛ ያለህበት ተከትዬህ እመጣለሁ።
የዚህን ነገር መጨረሻማ ማየት አለብኝ።
በዚህኛው ክፍል ያያችሁትን ቅርሶች ተመልክታችኋል። አሁን ወደ ሌላኛው ክፍል ተከተሉ። አንተ ያመሃል እንዴ? የ300 ዓመት ዕድሜ ያለው ቅርስ እኮ ነው የሰበርከው።
ኡፈ! እኔ ደግሞ የሰበርኩት አዲስ ነው ብዬ ደንግጬ ነበር።
እኮ ቤተሰቦች አስገድዶኝ ነው እንጂ ላድርግሽ። ሰላም ግቢ እኮ ነው የምወድሽ፣ በቃ ሰላም ግቢ። ወይኔ እኔ ማባረክ እኮ እኔ ወይ ቀሪ በቃ በቃ ቀሪ
I'm losing my mind.
It's so unbelievable, and I don't wanna let
Alors mon amour, un petit bisou.
ህይወት ደስተኛ መሆን ከፈለክ አንድ እውነት ልንገርህ፣ ማንንም ለማስደሰት በፍጹም አትሞክርም። ሰዎች ጽድቅህ በዝቶ በውሃ ላይ ስትራመድ እንኳን ቢያዩ ዋና ስለማይችል ነው እያሉ ያሾፉብሃል። ሰዎች ብዙ ነገር ስላንተ ያወራሉ፣ ብዙ ነገርም ይሉሃል። ካላገባ መቼ ነው የምታገባው? ካገባ መቼ ነው የምትወልደው? ከወለድክ ደግሞ መቼ ነው ሌላ ልጅ የምትደግመው ይሉሃል። ትዳር ጤነኛ ካልሆነ ፍቺ እያለ ምን ነው ይሉሃል። ስትፋታ ደግሞ ምን ነው ትንሽ ታግሰ በነበረ ይሉሃል። ጸባይህን ሳይቀር ሳቂታ ብትሆን ሳቃ በዛ ቁም ነገር የለውም። ቁም ነገር ቢኖርህ ደግሞ እንደ ሰውዬ ለጨዋታ አይመችም። ቁም ነገረኛና ቀልደኛ ስትሆን ደግሞ ጸባዩ አይጨበጥም ይለዋል። ስለ አንተ ብዙ ነገር ይላሉ ሰዎች። ስትወፍር ያወራሉ፣ ስትከሳ ያወራሉ፣ ረዥም ከሆንክ ያወራሉ። ረዥም ብትጽፍ አሳጥረው ይሉሃል። አጭር ብትጽፍ አብራራው እንጂ ምን ነው ይሉሃል። ምንም ባትጽፍ ደግሞ የሆነ ነገር በል እንጂ እንዴት ዝም ትላለህ ይሉሃል። ስለዚህ ሁሉንም ማስደሰት አትችልም። የገባህና የወደድከውን ብቻ አድርግ። በወደድከውና በገባህ ላይ ብቻ ተመላለስ። ደስታን ያኔ ታገኘዋለህ።
ሰውየው ጠዋት ተነስቶ ወገቡን መፈተሽ ፈለገ። ያው ድሮ በህንድ ሀገር መኖሪያ ቤት ውስጥ መጸዳጃ ቤት ስለማይሰራ ከቤቱ ወጥቶ ጭር ያለ መንገድ ዳር ሄዶ ቁጭ አለና የተፈጥሮ ግዴታውን ጨራረሰ። ከዛ ተነስቶ ሊሄድ አለና ወደ አስቀመጠው ነገር ዞሮ እያየ እንዴት ያስጠላል! በዛ ላይ ሽታው፣ እኔን ከመሰለ መልከ መልካም ሰው ይሄ ዘግናኝ ነገር መውጣቱ በፍጹም እኔ አላምንም አለና እየተጸየፈ ተናገረ። አስገራሚው ነገር በዛው ቅጽበት ያ ነገር ድምፅ አወጣና ምን አልክ አንተ? እንደሱ ስትል አታፍርም? እኔ እኮ እስከ ማታ ድረስ ምን የመሰለ የተከሸነ ጣፋጭ ሩዝ ነበርኩ። አንተን ሳገኝ በሰዓታት ውስጥ የሆንኩትን አታይም አለው አሉ። አንዳንዴ በህይወታችን ውስጥ የማንፈልጋቸው ነገሮች ሲፈጠሩ እኔ እኮ የምችለውን እያደረግኩ ነው፣ ሁኔታዎች ሰዎች ናቸው እንጂ የጠመሙብኝ ከምንል ችግሩ እኔ ጋርስ ቢሆን ብሎ ማሰብ ጠቢብነት ነው። ወዳጄ፣ አብዛኛው ችግር ከነመፍትሄው አንተ ጋር ነው። ሩቅ አትሂድ። አንበሳን የጫካው ንጉሥ ያደረገው ምንድን ነው? ፍጥነቱ ነው? በፍጥነትማ አቦሸማኔን ማን ይቀድመዋል? ታዲያ ግዝፈቱ ነው? በግዝፈትም ቢሆን ዝሆንን የሚያክል ማን አለ? በ smart ነት ወይም በብልሃትም አይደለም። ጦጣና ቀበሮ ወይ ዶልፊን የት ሄደው? በቁመትም አይደለም፣ እነ ቀጭኔ ያሉ። ታዲያ አንበሳ ንጉሥ ያደረገው ምንድን ነው? አመለካከት ነው ይለናል ዶክተር ማይልስ። ዝሆኑ አንበሳውን ሲያየው ሊበላኝ የሚፈልገው እንስሳ መጣ ይላል። አንበሳው ግን ዝሆኑን ሲያየው ምሳዬ መጣ ይላል። አመለካከት አንዱን በይ አንዱን ተበይ አድርጎታል። ከዛሬ 100 ዓመት በፊት ብትሆን ኖሮ ህይወትህ እንዲቀየር ወንድ ከሆንክ የነገስታት ዘር መሆን አለብህ፣ ወይ የፊት አውራሪ፣ ወይ የደጃዝማች፣ ወይ የባላምባራስ ልጅ መሆን አለብህ። አለፈ ከተባለ ጀግና ተዋጊ መሆን አለብህ። ሴት ከሆነች ደግሞ መልከኛ መሆን አለባት፣ ወይ ከነገስታት ዘር መመዘዝ አለባት። አለዛ ህይወቷ አይቀየርም። በዚህ ዘመን ግን ከማንም ብትወለድ ከትቢያም ብትነሳ አመለካከትህን ከቀየርክ ህይወትህ ይቀየራል። ወዳጄ፣ ይህንን ዓለም የምታየው እንዳንበሳው ከሆነ ከሚገጥም ችግር አንተ ትገዝፋለህ። ምክንያቱም ጥሎ ማይጥል ፈጣሪና ወድቆ ማይቀር ማንነት ስላለ። መልኬ ስለማያምር ነው፣ ስለማልዘንጥ ነው፣ ተግባቢ ስላልሆንኩ ነው ሰዎች የማይወዱኝ ትላለች። የሆነ ቀን ግን ቡቲክ ውስጥ የሚያምር ኮፍያ አየች። አነሳችና ለካች። ዞር ስትል አንዲት ህፃን በጣም ነው የምታምሪው አለቻት። ደነገጠች። ህፃናት ስለማያስመስሉ አመነቻት። የህፃኗ እናትም ጠጋ ብላ በጣም ውብ ነሽ አለቻት። ደስ ብሏት ከፍላ ወጣች። መንገድ ላይ ሰዎች እየዞሩ ያዩዋታል። መስሪያ ቤት ዘበኛው ያለ ልማዱ አክብሮ አስተናገዳት። እንደዛም ያመናጭቃት አለቃዋ ሳይቀር ምሳ ካልጋበዝኩሽ አለ። ማታ ሶስት ታክሲዎች መጥተው በእኔ ነው የምትሄደው ብለው ተጣሉ። ሁሉም አይን ጣለባት። ወይ ይሄ ኮፍያ ምን አለ ዛሬ ቀኑ ባይመሽ እያለች ቤቷ ደረሰች። እናት አየቻትና እንዴት ነው ያማረብሽ ልጄ ፈገግ እያለች እማዬ ኮፍያው እኮ ነው ስትል እናት ግራ ገብቷቸው የቱ ኮፍያ? እጇን ስትልክ የለም፣ በቃ ታክሲ ውስጥ እየው ነው አለች። ግን እዛ አይደለም፣ መስሪያ ቤትም መንገድ ላይም አይደለም። ለካ ስትቻኮል እዛ ቡቲክ ብሩን ከፍላ ኮፍያውን አልወሰደች። ቀኗን ያሳመረው ኮፍያው አይደለም፣ አምሮብኛል ብላ ማመኗን። ወዳጄ፣ ምንም ጎሎህ አይደለም። ማንም የሚያስተናግድህ አንተ ለራስህ በሰጠኸው ቦታ ልክ ነው።
ህይወት የተማርኩት ነገር ሁላችንም የየራሳችን ሰልፍ ላይ ነን። ከጠዋት ከእንቅልፋችን ነቅተን ልብስ ለብሰን ስልካችንን ቦርሳሽን ይዘሽ ወጠሽ ስራ ገበታሽ ላይ ተቀምጠሽ የሚጠብቁሽን ሰዎች አስተናግደሽ መዋል በራሱ የራሱ ሁሉ ሰልፍ አለው አብሮ የሚመጣ። የተማርኩት ግን እኔም እንድኖር ሌሎችም እንዲኖሩ መተው፣ የራሴንም ማድረግ ሌሎችም እንዲሰሩ እንቅፋት አለመሆን፣ ምንም ቢሆን ስህተትን አለመፍራት፣ በየትኛው መልኩ ዝቅ ማለትን አለመፍራት፣ መውደቅን አለመፍራትና ሰው መሆንን፣ ሰው የተሰራው ከብዙ ስህተቶች ተምሮ ራሱ እንዲገዛ ነው። በቃ ሰውነትን accept ማድረግ ከስህተቶች ነው የመጣ ነው።
በዙሪያ ያሉ ሰዎች ክፉ እየተናገሩ አላስቀምጥ ካሉ ተለውጠሃል ማለት ነው። ምክንያቱም አርፎ የተቀመጠን ምንም የማይሰራን ሰው ማንም ዞር ብሎ አያየው። የሚለፋን ራሱን ለማሻሻል የሚጥርን ሰው ግን የሚተቸው ብዙ ነው። ዴል ካርኔጌ የሞተን ውሻ ማንም እንደማይደበድብ እወቅ ይለናል። የዚህ ምድር ጣፋጩ በቀል በናቁ ፊት የሚያስከብር ስኬትን መጎናጸፍ ነው። ወዳጄ፣ አሁን ጥረትህን ይንቃሉ፣ ነገ ውጤትህን ያደንቃሉ። አሁን ይሰድቡሃል፣ ነገ ያሞግሱሃል። ስድባቸውን ትተህ ስትለወጥ ያላገጡብህ ሁሉ ቆመው ያጨበጭባሉ፣ የሳቁብህ ይስቁልሃል። ብቻህን እንዳልነበርክ በሰው ትከበባለህ።
Four things to remember every single day. Number one, the past cannot be changed. Number two, happiness is found within. Number three, kindness is free. Number four, you only fail if you quit. Namo Buddhaya.